አይዞህ ቆላ ደረሰልህ ባቄላ፣ አይዞህ ገብስ ደረሰልህ ገብስ። ልጆቻችን
ፍለጡ ኃይለኛ ነው።
ደረሰልህ ገብስ በባቄላው ዳር ዳር አበብሻሻ መስከረም አሻ አበባችን እኛም ሁላችን መስቀል ጠባ አመፀኛ ሁላ ዮሃ ዮሃ ዮሃ።
ዘወር በል ወደ እሱ፣ በእሱ ለኩስ። አንተ ነህ እንግዲህ አዙር፣ አቶ ግዛው አንተ ነህ ለኳሹ። አሁን እሱ ነው። አዙር አንተ ነህ፣ አንተ ባርከው እንዲህ ባርከው።
ደመራውን ስንደምር ላይ የምናአብታት አበባ ማለት ነው። አመቱን ሁሉ ከርመን የዘመን መቀየሪያ አበባ የምናይበት ዘመን ስለሆነ እንኳን እዚህ አመት አደረስከን ብለን የምናብባት ነው። አመቱን የምናስታውስበትና የቀድሞ ዘመዶቻችን የሚያደርጉትን አባባል ላለመርሳት እኛም እስካለን ቆይተን ደግሞ ለልጆቻችን አውርሰን እንደ ሀብት እንደሚሰጥ ንብረት እንደቆጥረን በማድረግ የምናደርገው ጉዳይ ነው። ደመራውም ያው እንጨት ከእያንዳንዳችን ግለሰብ ወጥቶ ያው ይህኑ አመት በዓሉን እያስታወስን ደምረን እንደዚህ ለዚህ አመት እንኳን አደረስከን፣ ከርሞም እንደዚሁ ከብቱንም ልጁንም በአዝመራ ዘይ እንድታደርሰን እያልን የምናደርገው ባህል ነው።
በጣም ጥሩ። ምን ምን ይባላል አወይ ሲዞር ግጥሙ?
ግጥሙማ ያው ዘመዶቻችንን የወረስነው ነው። ያው እዮሃ አበባዬ አበባ ሻሻ የመስከረም አሻ መስቀል ጠባ ያመፀኛ ሁሉ ልቡ ባባ፣ የትም አዳር በባቄላው ዳርዳር፣ አይዞህ ቆላ ደረሰልህ ባቄላ፣ አይዞህ ገብስ ደረሰልህ ገብስ። እንግዲህ መስከረም ወር ያው ላይ ገብሱ ይደርሳል፣ ባቄላው ያፈራል። እነዚህኖች ከእንትኑ ጋር ሰምና ወርቅ አድርገን እያዛመዱ ያቆዩን፣ እኛም ያን ተከትለን ለተተኪው ለመጪው ልጆቻችን ይዞ እንዲቆይ ለማድረግ የሚባል ነገር ነው። ይሄ አሁን እንደዚህ ሲወርድ በዚህ ሀገር አሁን ያሁን የወደቀበት ሀገር አንኮሊት ይባላል፣ ወይም ማረገ ሰማ አንፌቃ። ወደዚህ አሁን ሲወድቅ አዝመራ በዚህ ቦታ ነው፣ በጣም ከበድ ያለ አዝመራ አለ ብለን የምንለው ነው። ወዲያ ሲወጣ አሁን
ምንድን ታዲያ በዛው ተተረኩሳቸው።
እዚህ ላይ አድርገው ቀስ አድርገህ ድፊት ድፊት አድርገህ አይዞህ።
ብዙ ቂጣ ተደርድሯል።
ደርሷል መሰለኝ።
ደረሰልህ በስሎ?
ገና ነው። ገና ራሽ ራሽ እያለ ነው።
የለጠኝ።
ወደ አስቸጋሪ እንደምነው ጎጆ